በተለያዩ የሀገሪቱ ክፍል የሚገኙ ቁጥራቸው ቀላል የማይባል ዜጎች በመደበኛው የመታወቂያ አሰጣጥ ሂደት መታወቂያ ያላገኙ በመሆኑ ለእነዚህ ዜጎች ጊዜያዊ መታወቂያ በመስጠት ሰላማዊውን ሕብረተሰብ ከጸረ ሰላም ቡድኖች ለመለየት የሚያስችል ስርዓት መዘርጋት አስፈላጊ መሆኑን በአስቸኳይ ጊዜ አዋጅ መምሪያ እዝ ታምኖበታል። የአስቸኳይ ጊዜ አዋጁ ጸንቶ በሚቆይበት ወቅት መደበኛ መታወቂያ ማውጣትን አስመልክቶ የሚጣሉ ገደቦች፣ ክልከላዎች ወይም የሚተላለፉ ትዕዛዞች የመታወቂያ እድሳት ላይም ተፈጻሚ እንደሚሆኑ ነው መመሪያው የደነገገው። ተመጣጣኝ የሆነ መታወቂያ ሰነድ እንዳላቸው ተቆጥረው ጊዜያዊ መታወቂያ እንዲወስዱ የማይገደዱት በሚሰሩበት ተቋም ወይም ድርጅት የተሰጠ የሰራተኛነት መታወቂያ ያላቸው የመንግስት ሰራተኞች፣ ህጋዊ ሰውነት ያለው የንግድ ድርጅት ሰራተኞች፣ የመንግስት የልማት ድርጅት ሰራተኞች፣ ህጋዊ ሰውነት ያለው መንግስታዊ ያልሆነ ድርጅት ሰራተኞች፣ አግባብነት ካለው አካል የተሰጣቸው የማንነት መታወቂያ ያላቸው ስደተኞችና ህጋዊ እውቅና ካለው የትምህርት ተቋም የተማሪነት መታወቂያ ያላቸው ተማሪዎች መሆናቸው ነው በአስቸኳይ ጊዜ አዋጅ መምሪያ እዝ በወጣው መመሪያ የተደነገገው። ማንኛውም ዕድሜው 18 የሞላው ሰው ጊዜያዊ መታወቂያ እንዲሰጠው ለማመልከት ማሟላት የሚገባቸው መስፈርቶች ደግሞ የአዲስ አበባ ነዋሪ ስለመሆኑ፣ ህጋዊ የመኖሪያ መታወቂያ ያለውና በአካባቢው ነዋሪነት የሚታወቅ የቤተሰብ ኃላፊ ስለ አመልካቹ ማንነትና ሰላማዊነት ሙሉ ኃላፊነቱን በመውሰድ ዋስ ሆኖ ለጊዜያዊ መታወቂያ የቀረበውን ማመልከቻ ከደገፈ ወይም አሁን ከሚኖርበት አካባቢ ውጪ ሌላ ቦታ ሲኖር የነበረ ሆኖ ከነበረበት ቦታ ሸኚ ወረቀት ማምጣት የሚችልና አሁን የሚኖርበት ቤት ህጋዊ ሰነድ ያለው ሆኖ የቤቱ ባለቤት ወይም ህጋዊ ወኪሉ ካስመዘገበው ወይም ዋስ ለመሆን ፈቃደኛ ከሆነ፣ በካምፕ፣ በማሰልጠኛ ወይም በአባላት የጋራ መኖሪያ ቤት የሚኖሩ የፖሊስ ሰራዊት ወይም የመከላከያ ሰራዊት አባላት ቤተሰባቸውና ራሳቸው በሚኖሩበት ቤት ቁጥር አገልግሎቱን እንዲያገኙ ከሚመለከተው አካል ተፈቅዶ ደብዳቤ ከተጻፈላቸው፣ ጊዜያዊ መታወቂያ እንዲሰጥ ጥያቄ በቀረበበት አካባቢ ነዋሪ የሆነ ባለትዳር ባል ወይም ሚስት ከሌላ ቦታ በስራ ምክንያት የተዛወረ ከሆነና ስለመዘዋወሩና ህጋዊ ትዳር ስለመኖሩ በቂ ማስረጃ ማቅረብ እንዳለበት በመመሪያው ተደንግጓል። ጊዜያዊ መታወቂያ የሚሰጠው ለ6 ወር ሲሆን መታወቂያውን የያዘ ሰው በየወሩ መታወቂያውን የወሰደበት ቦታ በመቅረብ ሪፖርት ማድረግና ማሳደስ እንደሚኖርበት፣ እንዲሁም ጊዜያዊ መታወቂያው ላይ ግለሰቡ በ15 ቀናት ውስጥ የተነሳው ፎቶ የሚለጠፍ ሆኖ በመታወቂያው ላይ የሚሰፍሩ መረጃዎች ይዘት መደበኛው መታወቂያ የሚይዛቸው መረጃዎች ይሆናሉ ተብሏል። በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ መዋቅር እንዲሁም በድሬዳዋና በክልሎች ደግሞ የፖሊስ መዋቅር ጊዜያዊ መታወቂያ የመስጠት ኃላፊነት ተሰጥቷቸዋል። ጊዜያዊ መታወቂያ ለመውሰድ የሚያመለክት ማንኛውም ግለሰብ ስለ ትክክለኛ ማንነቱ መታወቂያውን በሚወስድበት ቦታ በመንግስት አካል በሚዘጋጅ ቅጽ ላይ የተመለከቱ ማንነትን ለማረጋገጥ የሚጠቅሙ መረጃዎችን በመሙላትና ቃለ መሐላ በመፈጸም ማረጋገጥ እንደሚገባውም በመመሪያው ተጠቁሟል። በዚህ መመሪያ መሰረት የሚሰጥ ጊዜያዊ መታወቂያ መታወቂያውን የወሰደውን ሰው ማንነትን ከማረጋገጥ ውጪ መደበኛው የነዋሪነት መታወቂያ የሚያስገኛቸውን ጥቅሞች ወይም መብቶች እንደማያስገኝም ተገልጿል። ማህበራዊ ጉዳይን በተመለከተ ኃላፊነት ያለባቸው የፌዴራልና የክልል የመንግስት ተቋማት ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ አካላት ጋር በመተባበር ጎዳና ተዳዳሪዎችን፣ ቋሚ አድራሻና ስራ የሌላቸውን ሌሎች በተመሳሳይ ሁኔታ ውስጥ የሚገኙ ሰዎችን በማደራጀት ወደ መጠለያ ወይም ጊዜያዊ መቆያ እንዲገቡና በዚያ ቦታ እንዲቆዩ ሊያደርጉ እንደሚችሉም ነው በአስቸኳይ ጊዜ አዋጅ መምሪያ እዙ መመሪያ የተመለከተው። ጊዜያዊ መታወቂያ የጠፋበት፣ የተበላሸበት ወይም በሌላ ምክንያት ጉዳት የደረሰበት ወይም በማናቸውም ምክንያት ከእጁ የወጣበት ማንኛውም ሰው ለፖሊስ በ24 ሰዓት ውስጥ ሪፖርት የማድረግ ኃላፊነት እንዳለበትና የፖሊስ ተቋም በሚሰጠው ማረጋገጫ መሰረት ጊዜያዊ መታወቂያ የመስጠት ስልጣን የተሰጠው አካል ምትክ ጊዜያዊ መታወቂያ እንደሚሰጥም በመመሪያው ተደንግጓል። ጊዜያዊ መታወቂያ ለመውሰድ ሐሰተኛ መረጃ መስጠት፣ መስፈርቱን ለማያሟላ ሰው ጊዜያዊ መታወቂያ መስጠት፣ መስፈርቱን የማያሟላ ሰው ጊዜያዊ መታወቂያ እንዲሰጠው በማሰብ ማረጋገጫ ደብዳቤ መጻፍ ወይም ምስክር መሆንና ከአንድ በላይ ጊዜያዊ መታወቂያ ይዞ መገኘት በአዋጅና ሌሎች ሕጎች መሰረት የወንጀል ኃላፊነት እንደሚያስከትልም በመመሪያው ተገልጿል። ከዚህ መመሪያ ጋር የሚቃረን ማንኛውም መመሪያ ወይም የአሰራር ልምድ በዚህ መመሪያ በተሸፈኑ ጉዳዮች ላይ ይህ መመሪያ ጸንቶ በሚቆይበት ጊዜ ተፈጻሚነት እንደማይኖረው ተመላክቷል። ይህ መመሪያ በአስቸኳይ ጊዜ አዋጅ መምሪያ እዝ ከጸደቀበት ከጥቅምት 6 ቀን 2014 ዓ.ም ጀምሮ የጸና እንደሚሆን የአስቸኳይ ጊዜ አዋጅ መምሪያ እዝ ገልጿል።